የሀገረ ስብከታችን የካህናት አገልግሎት ዘርፍ ኃላፊ ሊቀ ትጉሃን ብርሃኑ መርሻ የወረዳችን ቁጥጥር፣ እንዲሁም የዚህ ታላቅ ደብር አስተዳዳሪ መላከ ፀሐይ የተከበሩ አባታችን መላከ ጽዮን የሐዋሳ ደብረ ሳህል ቅዱስ ሚካኤል አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላት፣ እንዲሁም በዛሬው ዕለት ይህንን ድንቅ በዓል ለማክበር የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመብዙኃን የቅድስት ድንግል ማርያም የአስራትና የአደራ ልጆች፣ ፍቅሩን በሞቱ በገለጸልን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? አሜን። በጠብቆቱ መታማት የሌለበት ልዑል እግዚአብሔር አምላካችን ዓይኑ ባየውና ጆሮ በሰማው ሳይፈርድብን በፍቅር ትከሻው ተሸክሞ አምጥቶ በቤቱ የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር የእኛም አምላክ እርሱ እግዚአብሔር ስለማይነገር ስጦታ ሁሉ ስሙ ይመስገን። እንኳን አደረሳችሁ። ይህንን የሰጠንን ዘመን ወደ ገንዘብ ብንለውጥ ኖሮ ዘመኑን ማን ይሻገር ነበር? ስለዚህ በኃጢአትና በበደል በጨረስነው ዕድሜያችን ላይ ዕድሜ ጨምሮ አዲስ ፀሐይ፣ አዲስ ዕለት፣ አዲስ ቀን አሳይቶን ዛሬ እኛን ለምስጋና በቤቱ ሰብስቦናልና እስቲ እልል ብላችሁ በድጋሚ እግዚአብሔርን አመስግኑ። እልልታውን ሁሉ እሱ ጠቅልሎ ይውሰድ። ክብር ምስጋና ይግባው። ጥልን በመስቀሉ ገደለ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 16 ላይ ያለው መለኮታዊ ቃል ነው። በዚህ ኃይለ ቃል እግዚአብሔር መንፈስ ቅዱስ ያስተምረናል፣ ይመክረናል፣ ይገስጸናል። እኛ ልጆቹና ባሪያዎቹ የአምላካችንን እግዚአብሔርን የምክሩንና የተግሳጹን ድምፅ እንሰማለን። እያንዳንዳችንን እግዚአብሔር ወደዚህ ሲጠራ ባዶ ልንመለስ ሳይሆን በባዶ መጥተን በምልአት እንድንመለስ ጥሪው ድንቅ ነውና እያንዳንዳችን ከዚህ ከመለኮታዊ ድምፁ ለእያንዳንዳችን ልብ እግዚአብሔር ምን ይናገራል የሚለውን ከመጽሐፍ ቅዱስ አሁን ከተናገርኩት ክፍል መነሻ አድርገን ለጥቂት አጭር ደቂቃ እንቆያለን። ይህንን ኃይለ ቃል የተናገረው ሐዋርያው ቅዱስ ጳውሎስ ኤፌሶን ለሚገኙ ምዕመናን ነው። ኤፌሶን የምትባለዋ ሀገር ዛሬ ስሟ ተቀይሮ ቱርክ ትባላለች። በዚያ በወቅቱ ለነበሩት እንደ ክርስትናም ለሚመላለሱት ለአሕዛብ ወገንም ለሆኑት በመካከል እየተገለጠ በደብዳቤም እየጻፈ መልእክትም እየላከ ተዘዋውሮ አስተምሯታል። የዛሬዋን ኤፌሶን ወይም ቱርክ የምትባለዋን ከተማ። ይህንን ሲያስተምር ሐዋርያው ቅዱስ ጳውሎስ ከልባቸው የኢየሱስ ክርስቶስ የመስቀሉ ፍቅር ወልቆ ስለነበረ፣ የታተመው መስቀል ፍቅሩ በውስጡ የሕዝቡ ስላልረጋ፣ እግዚአብሔር አምላክ ዳግም ወደዚያች ምድር ሄዶ ሕዝቡ ገንዘብ አድርጎ ከእግዚአብሔር ጋር የሚገናኝበትን ከእግዚአብሔር ጋር የሚኖርበትን መንገድ ራሱ አፍርሷልና ዳግም እንዲጠግን ጳውሎስን ልኮታል። ጳውሎስ ወደ ከተማይቱ በመልእክት ሄዷል። በአካልም እንደሄደ የታሪክ መዛግብት ይናገራሉ። ይሁን እንጂ በዚያ ከተማ ከገባ በኋላ ብዙ ሕዝብ ለማይጠቅምና ለማይረባ ነገር በጥል ዘመናቸውን ይፈጁ ነበረ። ታዘባቸው ጳውሎስ የሚውሉትን ውሎ በመካከላቸው በፍቅር ቦታ ጥላቻን አንግሰው በማጭበርበር በጣዖት ማምለክ ሕይወት ውስጥ ለነበሩት የማይጠፋውን ብርሃን ኢየሱስ ክርስቶስን እንዲያውቁ እየሰበከ እየገለጠ ሐዋርያው ቅዱስ ጳውሎስ ምድራቸው ሲገባ ግን ከተማይቱ ቆሽሻለች። አዘነባቸው። እናንተ እግዚአብሔር እኮ እናንተን አዲስ እኮ ነው ያደረጋችሁ። አስቀድማችሁ ከግምጃው ግምጃ ቤት ወጥታችሁ ርቃችሁ ነበረ። ከጸጋው ግምጃ ቤት ጠፍታችሁ ነበር። ዳግም ደግሞ በኢየሱስ ክርስቶስ ደም ታንጻችኋል፣ ታትማችኋል፣ ተቀድሳችኋል፣ ወደ መቅደሱም ገብታችኋል አላቸው። ክብር ምስጋና ይግባው። አያችሁ፣ ምሕረቱን አያችሁ፣ ይቅርታውን አያችሁ። እየበደሉ፣ እየተጣሉ፣ እየተጋጩ፣ እየሰሰኑ፣ እየሰረቁ ኑ አላቸው።
በደሙ አጥቦ ወደ መቅደሱ አፈለሳቸው አለ ጳውሎስ። አስቀድማችሁ ወገን አልነበራችሁ፣ አሁን ግን ወገን ሆናችኋል። የሚጠይቃችሁ ማንም ሳይኖር ወደ ኢየሱስ ክርስቶስ ቤተ መስቀል ትገባላችሁ ካለ በኋላ ትላንት የነበረው ማንነታችሁ አሁን እዚህ ይቆማል። ምክንያቱም ጥልን በመስቀሉ ገሏልና አለ። ትል ስል መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ በነበረበት ጊዜ የነገረ መለኮት የአዲስ ኪዳን ምሁራን እንደሚተረጉሙት መስቀል ላይ ሆኖ ነፍሱን ለወዳጆቹ ቤዛ አድርጎ ቢሰጥ እንኳን በመለኮት ሕያው ነውና ስራው የተቋረጠ አልነበረም። ስራውን እየሰራ ነበር። ነፍሱን ለወዳጆቹም ከሰጠ በኋላ እዚያ በነበረው ጊዜ ብዙ ፍቅር የተማሩ ከእግሩ ስር የዋሉ ያደሩ ብዙ ሐዋርያት በዚህ ድርጊቱ ይገረሙ ነበረ። ዛሬ በቅዳሴው መጽሐፍ ዮሐንስ አፈወርቅ እንደተናገረ እንደሰበከ፣ ስለዚህ የእያንዳንዳቸውን ጉድለት ነገራቸው። አሁን ጥልን በመስቀሉ ገደለ። የጥል አባት ማን ነው ምእመናን? አቤት የጥል አባት እስቲ ስሙን ፍሩት፣ ጥሩት፣ እስቲ ክፉ ጥሩት። የጥል አባት ማን ነው? ስለ ይሄንን ካለ በኋላ የፍቅር አባት እግዚአብሔር ስለመሆኑ መግለጫ ሲናገር እግዚአብሔር ምንድን ነው አለ? ፍቅር ነው አለ። እግዚአብሔር ፍቅር ነው። የጥል አባት ዲያብሎስ በሰውና በእግዚአብሔር መካከል የነበረውን መልካም ግድግዳ ሳይሆን የጥል ግድግዳ አቁሞ የጥል ጥቁር መጋረጃ አቁሞ እግዚአብሔር ከልጆቹ ጋር እንዳይገናኝ ያደረገበት ያ ክፉ ዘመን አብቅቶ ጥቁር መጋረጃም ተገልጦ እኛም ከእግዚአብሔር ጋር ተገናኘን። ቅዱስ ሥጋውን በላን፣ ክቡር ደሙን ጠጣን። ይህንን ለማድረግ ግን ፍቅር ያስፈልጋል ነው ያለው ሐዋርያው ቅዱስ ጳውሎስ። ይሄ ወደዚህ ምድር ኢየሱስ ክርስቶስን ያመጣው ሌላ ነገር አይደለም። አዳምን ከፈጠረ በኋላ አዳም አጥፍቷል። እንደሚያጠፋም ያውቅ ነበረ እግዚአብሔር። ለምን ያንን ሁሉ ዘመን ቆጥሮ ከአዳም ጋራ ከአዳም በፊት የተፈጠረ መልአክ ነበረ። ስለ መልአኩ ግን ዋጋ አልከፈለም። አስቀድሞ የነበረው መልአክ ይህንን መንግስት ስልጣን በመፈለግ እግዚአብሔር ካስቀመጠው ዙፋን ዘወር አለ። እግዚአብሔር አስነሳውና የቀደመውን መልአክ በሞተው ሚካኤልን ተክቶ የመላእክት አለቃ ሲያደርግ በአዳም ቦታ ግን ማንንም አልተካም። እሱ ራሱን ተክቶ መጥቶ ዳግማዊ አዳም ሆኖ ኢየሱስ ክርስቶስ እጆቹንና እግሮቹን ቤዛ አድርጎ ሰጥቶ ይገርማቸዋል። ከሊቶስጥራ እስከ ቀራንዮ ወርዱ 7 17 ቁመቱ 17 የሆነ እርጥብ እንጨት ተሸክሞ ወደ ቀራንዮ ከፍ አለ። ወደዚያ ሲጠጋ ግን ደከመ ይላል። ጺሙን 27 ጊዜ እንደ ፍየል ጎተቱት ይላል። ተዝለፈለፈ። የለም የሚመታበት ተገርፎ ቀኑን ሙሉ ውሏልና ደሙ እየፈሰሰ እየጎረፈ ወደ ቀራንዮ ሲሄድ ድንገት ከሆነ መንደር የቀሬና ሰው አንድ ስምዖን የሚባል በዚያ በኩል ያልፋል። አዘነለት። ደሙን አይቶ ድካሙን አይቶ ላቡን አይቶ አዘነለት። እኔ ልርዳው ብሎ መስቀሉን ከእሱ ተቀበለ ሊሸከም። ግን ከተቀበለ እንጂ አንድ ምዕራፍ እንኳን አልተጓዘም። ምክንያቱም የዓለምን ኃጢአት በደል መሸከም የሚችል ኢየሱስ ክርስቶስ ብቻ ስለነበረ ስምዖን መልሶ ለሱ ሰጠው። ከዚያ በኋላ ያንን መከራ ተቀብሎ ወደ አናቱ ቀራንዮ ወጣ። በቀራንዮ መካከል የተደረገውን ድርጊት የከፈለውን ዋጋ ኢየሱስ ክርስቶስ ለዓለም ቤዛ ሲሆን እንዲህ ተብሎ የሚነገር ፊደል አይደለም። በደም ቀለም እያንዳንዳችሁ በዋጋ ተገዝታችኋል እንዳለን ሐዋርያው በዋጋ ተገዝተናል። የሚጠፋ ነፍስ የለም፣ የሚበዘበር ነፍስ የለም። ነፍሳትን ሁሉ ለራሱ ጠቅልሏል መድኃኔዓለም። ክብር ምስጋና ይግባው። ከዚህ በኋላ ጥል የለም፣ ከዚህ በኋላ ደዌ የለም፣ ከዚህ በኋላ ግጭት የለም። እነዚህን ሁሉ የዲያብሎስን ስራ በመስቀል ላይ ጠርቆ አፍርሶ ጥልን መስርቶልናል መድኃኔዓለም። ክብር ምስጋና ይግባው። ታዲያ ይሄንን የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ መስቀል ስናከብር ትላንት ተቆፍሮ ግማደ መስቀሉ ደመራው ትላንት ተደምሮ ዛሬ ተጀምሮ በ17 መጋቢት 10 ከቁፋሮ ወጣ ይላል። ከወጣ በኋላ ታዲያ መስቀሉ እስከዚያ ድረስ ነው መሰለኝ ትላንት ትርኢቱንም ያየነው ትምህርትም የተማርነው። ከዚያ በኋላ ኢትዮጵያ እንዴት ሊገባ ቻለ የሚለውን 5 ደቂቃ ባልበለጠ ሊሰራው ይሄ መስቀል የመድኃኒታችን የኢየሱስ ክርስቶስ መስቀል ያ ሁሉ ጊዜ አልፎ ለአራት ሀገሮች ነው የተከፋፈሉት። እሌኒ ንግሥት ያንን መስቀል የጌታችን የኢየሱስ ክርስቶስን መስቀል አግኝታ ቤተ መቅደስ ሰርታ አሰርታ ከሄደችን በኋላ አራት ሀገሮች ሰባብሮ ከፍሎታል፣ ተከፋፍሎታል ይላል። አንደኛው ቀኝ እጁ ያረፈበት ለግብፅ ነው የደረሰው። በዚህ ጊዜ ግብፅ የደረሳትን የኢየሱስ ክርስቶስን የቀኝ እጁን ግማድ ወስዳ በሀገሯ አስቀምጣ ነበርና ዘመኑ 1394 ዓመተ ምህረት አካባቢ የኢትዮጵያ ንጉሥ አፄ ዳዊት በነበረበት ዘመነ መንግስት በግብፅ ላሉት ምዕመናን መከራ አበዙ። ነገስታቱ ከአቅማቸው በላይ የሆነውን መከራ ሲያበዙ መልእክት ወደ ኢትዮጵያ ንጉሥ እንዲህ የሚል በአቡነ ሚካኤል አማካኝነት ተላከ። ያ የግብፁ ንጉሥ የግብፁ መንግስት በክርስቲያኖች ላይ መከራና ማዕበል ወጀብ እየፈጠረ እያስጨነቀ ነውና እባካችሁን የኢትዮጵያ ነገስታት ለግብፁ ንጉሥ እንድንረጋጋ መልእክት ላኩልንና አጽናኑን አሉ። በዚህ ጊዜ ኢትዮጵያዊው ንጉሥ ቀጥታ ደብዳቤ ጽፎ መልእክት ላከ። መልእክቱ ለጥቂት ቢቆይ ሰራዊቱን አስከትሎ አሁን ሱዳን ዋና ከተማ እስከ ካርቱም ድረስ ጦር ሰራዊት አስከትሎ ንጉሥ ዳዊት ሄደ። በወቅቱ ደህና አማካሪ ነበራቸውና ንጉሥ ሆይ ከዛሬ ጀምሮ ይህንን የምናደርገውን ጦርነት እኛንም ዋጋ ከሚያስከፍል ወጪ ከሚያስወጣን በትንሽ ነገር እኮ ግብፃውያንን በእጃችን ላይ እግዚአብሔር ይጥልልናል ብሎ ነገራቸው። አንዱ አማካሪ። እንዴት አሉ ንጉሡ። አባይ መሄጃው ከኛ አይደለ? የአባይ ወንዝ ይህንን ከገደብን እኮ በጊዜው ግብፅ እጇን ትሰጣለች። ትክክል ብለሃል አሉና ጦር ሰራዊቶቻቸውን ይዞ ወደ መናገሻ ከተማቸው ገቡ። ደብዳቤ ላኩ። ከዛሬ ጀምሮ የማትልክ ከሆነ በሕዝብ ላይ ያለውን ጫንቃ እንዳደረግ አውቃለሁ አሉ። ይህንን እንደሰሙ ዳግም የግብፅ ንጉሥ ወርቅ በከፍተኛ ዋጋ የሚሸጠውን በአሁኑ ቢሆን በቢሊዮኖች የሚተመነውን አሸክሞ ወደ ኢትዮጵያ ላከ። ንጉሡም ሀገሬማ እኮ ምድሯ ሁሉ ወርቅ ነው፣ በወርቅ ውስጥ ሆኖ ነው ሕዝባችን በደዌ የተመታው። ስለዚህ ወርቁ ለእናንተ ይሁን አሉና ወርቁን መልሰው የኢየሱስ ክርስቶስ ቀኝ እጁ ያረፈበት ግማደ መስቀል በእናንተ ቤተ መዘክር ይኖራል። ሕዝቤ አሁን በክፉ መቅሰፍት በሽታ እየተመታ ነውና ስለዚህ መድኃኒት ያስፈልጋቸዋል፣ መስቀሉን ላኩልናል። በእነሱ ምክር ቤት መወሰኛ ከተነጋገሩ በኋላ የአባይ ግድብ የሚገደብ ከሆነ ይህንን አስጠንቅቋል ንጉሱና ምን እናድርግ ተባባሉ። የአባይ ወንዝ ከሚገደብ እነዚህ የተናገሩትን አያደርጉምና ሳያደርጉ አይቀሩምና እንመልስ ተባባሉ። በዚህ ጊዜ በአንድ ሊቀ ጳጳስ እየተመሩ ቀጥታ ግማደ መስቀል ወደ ኢትዮጵያ ሲገባ ምድሪቱን ጫፍ ኢትዮጵያን እንደረገጠ ንጉሱ በደስታ ዘለሉ። ያ የኢየሱስ ክርስቶስ መስቀል ወደ ሀገር የገባ ሕዝበ ይረፍ፣ በሽታውና ቸነፈሩ ይቆማል። ስለዚህ እግዚአብሔር እኛን ጎብኝቶናል፣ አይቶናል እያሉ መዘመር ጀመሩ። ድንገት ይሄ ዝማሬ ይሄ ደስታ ወዲያው ከደስታ ብዛት ለካ ሰውም ይሞታል። ንጉሱ ደነገጡና መስቀሉ ወደ ኢትዮጵያ ከገባ በኋላ አረፉ ይላል። መጨረሻ ላይ ሁለተኛው ልጃቸው ተተክቶ ነበረ አፄ ዘርዓ ያዕቆብና በሕልም መስቀል የሚቀመጥበት ከገባ በኋላ ቦታ አልነበረው። መስቀልን በመስቀል ያ ቦታ አስቀምጥ የሚል በሕልም ካዩ በኋላ ዛሬ አምባሰል ተራራ በግሸን ደብረ ከርቤ ቤተ መስቀል ተሰርቶለት በክብር በየዓመቱ በዚሁ መስከረም 21 ቀን ኢትዮጵያውያን ሁሉ ተሰብስበው የሚያከብሩት ትልቁ በዓል ይህ ነው። ክብር ምስጋና ለአምላካችን ይሁን። ትላንት በዚያ ጨለማ ዘመን አባቶቻችን አባይን ለመገደብ ሞከሩ፣ አልተሳካላቸውም። ዛሬ ግን እናንተ በዚህ ዘመን ይህንን ያያችሁት እግዚአብሔር ስለረዳችሁ ሲሆን ታሪክ ሲከወን ታሪክ ሲፈጸም ምኞት እውን ሲሆን ማየት ከዚህ የተሻለ ደስታ የለም። እግዚአብሔር ይህንን ነው ያደረገው። ዘመኑን ቆጥሮ በልጆቹ ሌሎቹ ለኢትዮጵያ ተስፋ ጀርባ ሲሰጥ እግዚአብሔር ደግሞ ሕዝቧን አስማምቶ አንድ አድርጎ ዛሬ አባይ ተገድቦ ሌላውን ደግሞ እነ ግብፅም ቢሆኑ ውሃው አይቆምም፣ ጅረት ነው፣ ለእነሱም ይበቃል። በዚያ ወንዝ ውስጥ ቀድሞ እኮ እነ ሙሴ ተጥሎበታል። እነ ሙሴ የተጣሉበት ወንዝ የአባይ ወንዝ ውስጥ ነው ተፈልጎ የተገኘው። ለነሱ ደግሞ ታሪካቸው ብቻ ሳይሆን ምግባቸውም ነበረና ያንን የምናጣ ከሆነ ነው። አሁንም ስጋታቸው ያው ነው። ኢትዮጵያውያን ባህላችን ተከፋፍለን መብላት ነው። ለዚህ ጉዳይ ጥል አያስፈልግም። አንድነት፣ መቻቻል፣ መተሳሰብ ነው የሚያስፈልገንና ዛሬ እንደዚሁ ሆነን ለበዓሉ እንደዚሁ ስንሰበሰብ ደስ ትላላችሁ። ግማሾቻቸውን የስጋ ገበያ አገልግሏቸው ዛሬ በዓል አሁን ሳይነጋ በየሆቴሉ ክብረ በዓል ያከብራሉ። እናንተ ግን ልክ እንደ ቅድሙ ንጉሥ ተለይታችሁ ተጠርታችሁ ቤታችሁ ማንም ሳይጠራችሁ እግዚአብሔር ነው። ሲጠራ ግን ባዶ ይመልሳል እሱ? አምናችሁ ሂዱ፣ ባዷችሁን አትመለሱ። እግዚአብሔር እኛ በማናየው ልክ የእኛን ጉድለት ሳንለምነው የምንሻውን አውቆ የሚሰጠን እርሱ ሳንጠራጠር የምንለምነውን የሚሰማን ድንቅ አምላክ ነውና እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። Ishi koye xeertoteno giddono heedhinorira mitto lame daqiiqa gibbo masqalu iima shii yaanno. Hawaariyawu Phaawuloosi tenne xaa yannara alba Efesoonete, xaa yannara Turkete yinanni basera hare lame sase hige Mootichinke Yesuus Kiristoosi soyino sokka hattee adhe hanqafire mitteenni giwanteyo daga lai. Insa mereero keeru dino, insa mereero mittimma dino. Maganu ayyaani mereerinsa bai yannara Maganu kayinni Phaawuloosi kayise hatte daga ane magansira agurte allagga maganna magansidhayi noona insawii xooqqaa gede anewa higgaa gede tenne sokka massite kulinsa yii. Phaawuloosi sokkatennino isi umisinnino hare hattee base gatisaa doogo mereeroho uurre sokka sayisayi keeshshewo. Daga kayinni burduuqanteyo dagaati, mitto ayinate di'ikkiteyo dagaati, Maganono mannahono qarriseyo dagaati. Wole allagga magannara kumbullitayi Maganuwiinni ba'e mimmito giwantayi noo daga Maganu togo yiino'ne yiisi. Bero kayinni ki'ne Mootichinke Yesuus Kiristoosi magansi'nayi base e'inayikkire, ki'ne Sheexaanuyi usurantinoyire, wole maganna magansidhinayire, kawiichinni eltote basenni xeertidhinoyire, techo kayinni Mootichinke Yesuus Kiristoosi mundeenni isita maqidase e'inoyena tashshi yoo'neeti yiino Phaawuloosi. Baalunkura tashshi yoonke. Techo hatteenni eankenni, mundeesi Maganu mine eankenni, mundeesi hayishshirankenni wole dino isiwa e'neemmoti hatteeti. Gibbo masqalu iima shii yaanno woyite masqalu iima Mootichinke Yesuus Kiristoosi sutaminollana masqalu iima hee're kayinni Sheexaanenna gibbo shiino. Layinkita ka'aakki gede assino. Techo kayinni Sheexaane ayi kayisi yine xa'mo xa'minummoro ninke mimmitinke Sheexaaneho waalcho fannoommo, Maganuwiinni ba'noommo, assinayikkire assinoommo. Hakkuyi daafiraati baalunku mittowa hee'ne tenne assineemmo. Haranchunni techo Itophiyu Ortodokisete amma'no konne ayyaana mayiraati isi ayirrissaahu? Mayiraati diru dirunni masqala Mootichinke Yesuus Kiristoosi masqala yite ayirrissaahu yinummoro, bero jajjabbu annuwi noowa ko'o ayyaana ayirrinsayi basera lowota tamaarroommo, xaggeno la'noommo. Xa kayinni Itophiya mamoote ei kuni masqali yinanni woyite xa'mo heedhawo. Mayiraatiyya Itophiyaho calla ayirrinsayihu konne? Shoole gobba Mootichinke Yesuus Kiristoosi masqala sutami gedensaanni balloota xawisanna, reyotewore kayisanna, baalanka suwisanna hursanna la'uti konne Mootichinke Yesuus Kiristoosiha masqala 300 diro wo'ma madaartu. Madaarami gedensaanni Maganu kayisino manni widoonni Nigist Illeeni yinayitenni widoonni kae kuni masqalu tenne yannara 300 gedensaanni madaaramiyowiinni fuli. Techono lowori ninke anfoommokkiri madaaramiyonkeri no. Ayirrinyu madaaramiyonke, baxillu madaaramiyonke, Maganu atooti madaaramiyonke. Hakkoye fushshate kayinni baalunkura amma'no hasiissawo. Wodananke hiiqqine Maganuyiwa kumbulli yine isiwa shiqa hasiissawo. Hatteeti Phaawuloosi kuleyonkehu. Hattee yannara Itophiyu 14ki saninni Atse Zera Daawiti yinannihu Itophiyu massagaanchi hatte yannara massaga hee'reenna Gibitsete murrooti hakko noo kiristiyaanira lowore xibbanna insara ikkaakkire assa hanaffuta tenne yanna kayise Phaaphaasichu Abune Mikaeeli yinannihu sokka soyi. Gibitsete murrooti, Gibitsete gashshaano ninkera kayinni Maganuyiwa shiqqineemmo woyite ninke mishshayi ninke kadde gashshiteyonkena tenne kayinni assitaakki gede ki'ne widoo sokka daggu. Hatte yannara danchu nugusichi kowiicho Itophiya gashshehu Daawiti togo yii Gibitsete nugusichira: Daga'ya mayira qarrisatto? Daga'ya eate fultaata mayira hoolatto? Tenne assatto ikkiro atinna ani giwammeemmo, giwammeemmo kayinni Abbayi yinayiha konne waa kofeemmo yii. Hakkoye kofeemmo ikkiro ki'nenna ninke dixaandeemmo. Hatte adhiti Gibitsete murrichi isita kaabiine gamba asse Tophiyu murrichi togo yiino: Hakkoye waa kofeemmo Abbayi yiino. Konne assaakki gede maa xa'miyoro isira hasiisaare gobbasira sonkoyi. Hatte yannara worqeno birrano almaazete yinayireno ashaashure Itophiya qole soyi. Tenne yannara Itophiyu murrichi togo yii Daawiti: Ninke dihoongoommo, baattonke woroonni worqe lowoti no, almaaze lowoti no, hoongoommo atooteho, daga'ya xibbu galayi noona worqe ki'nera ikkitona mootichinkehu masqalu shoole gobba beeqqiteyo hiiqqitena mittu Maganuyiti qiniiticho anga ofolteyohu gimaadete yinayihu ki'ne gobbara noona iso sokkininkero araarammeemmo. Hakkuyi ka'a Abbayi kofa'ya duurriseemmo yii. Iseeti tini xagge. Hakkoye kofeemmo yiita galagalte hasaabbu gedensaanni Tophiyu dagara konne masqala kawiichira e'a gede assite sokku. Hagiirrunni gamba yiinohu murrichu Daawiti hatte yannara hagiidhe Magano faarsiranni, daga'yara konni kawa xibbu dino, gobba Maganu araarameyo, gobba Maganu gashshanno yaanni ledo mitteenni faarsiranni hagiirru batinyinni masillunni reyi yaanno. Hakkuyi gedenaanniiti hattee basera Atse Zera Yaiqoobi yinannihu murrichu kai isinkunni galagale togo yii haaqeete lae: Masqalu mootichinkehu Yesuus Kiristoosi e'eona masqalu malaatinni kalaqanteyo base baatto noona hattino Wollote gobbara techo Gishen Debre Kerbete yinanni baseraatina hakkiicho worre yii. Mineno minni ayirrinsi qaddansi techo Itophiyaho baalaho xagicho ikkeenna mitteenni gamba yine ayirrinseemmo. Konni korkaatiitina hawalle tashshi yiino'ne, hawalle hagiidhinoommo. Ayyaanu keerunniha mittimmanniha baalunkura ikkonke. Galaxxeemmo. ከዚህ በመቀጠል ብዙ አላወራም። በዚህ በሲዳማ ሀገረ ስብከት አንድ ደቂቃ አይሞላም። በአለታ ጩኮ ደብረ ሳህል መድኃኔዓለም ቤተ ክርስቲያን በራሱ ቅጥር ግቢ ውስጥ በራሱ ጊዜ የፈለቀ ጸበል ድንቅ ስራ እየሰራ ነው። ብዙም ደግሞ ስራዎች እየተሰሩ ነውና ያንን ለመጎብኘት የጉዞ ትኬት በሀገረ ስብከታችን መልካም ፍቃድ ደብሩ ጠይቆ በእኛም መልካም ፍቃድ በዚህ ቅስቀሳ እየተደረገ ነው። ደርሶ መልስ ለእያንዳንዱ ሁሉን ነገር ችሎ 200 ብር ቅርብ ነውና በዚህ በጥቅምት 13 ደርሶ መልስ መነሻውን አድርገን ሄደን እንመጣለን። መድኃኔዓለም ዘመኑን ሰጥቶን በቤቱ ለመሰብሰብ ያብቃን። ወስብሐት ለእግዚአብሔር።